የኦነግ ሸኔና ህወሓት ጉዳይ በ48 ሰዓት ፓርላማ ይቅረብ ተባለ። ከአርባ ምንጭ አሳዛኝ መረጃ ተሰማ። ሲያወዛግብ የቆየው የአትሌት ቀነኒሳ ጉዳይ ቁርጡ ታወቀ። ሰላም ውድ ኢትዮጵያውያን፣ የሀገራችሁን ትኩስና አንገብጋቢ ርዕሰ ጉዳዮች በፍጥነት ትቋደሱ ዘንድ ይችን የመረጃ መሰናዶ ፈታዴል ይዛላችሁ ቀርባለች። አብሮነታችሁን ብትሰጡን ቀደም ሲል የጠቀስናችሁ ርዕሶች በቅደም ተከተል የምናቀርብላችሁ ይሆናል። ሰናይ ቆይታ። የኦነግ ሸኔና ህወሓት ጉዳይ በ48 ሰዓት ፓርላማ ይቅረብ ተባለ። የህዝብ ተወካዮች ምክር ቤት ህወሓትና ኦነግ ሸኔ በሽብርተኝነት እንዲሰየሙ በሚኒስትሮች ምክር ቤት የቀረበውን የውሳኔ ሀሳብ ለመቃወም የሚያስችል ማስረጃ ካላቸው በ48 ሰዓታት ውስጥ በአካል እንዲቀርቡ ጥሪ አቅርቧል። ምክር ቤቱ በአዋጁ አንቀጽ 21 ንዑስ አንቀጽ 1 በተደነገገው መሰረት ህወሓትና ሸኔ ላይ የቀረበው የውሳኔ ሀሳብ ለመቃወም የሚያስችል ማንኛውም ማስረጃ ካላቸው ማስታወቂያው በመገናኛ ብዙሃን ከተነገረበት ሰዓት ጀምሮ ባሉት 48 ሰዓታት ውስጥ በምክር ቤቱ ጽሕፈት ቤት በአካል በመገኘት እንዲያቀርቡም አስታውቋል። የሽብር ወንጀልን ለመከላከልና ለመቆጣጠር በወጣው አዋጅ ቁጥር 1176 ህዝባር 2012 መሰረት የሚኒስትሮች ምክር ቤት ሚያዝያ 23 ቀን 2013 ባካሄደው 23ኛ አስቸኳይ ስብሰባ ህዝባዊ ወያነ ሓርነት ትግራይ ህወሓትና ሸኔ ድርጅቶች በሽብርተኝነት እንዲሰየሙ የውሳኔ ሀሳብ ለህዝብ ተወካዮች ምክር ቤት ማቅረቡንም ምክር ቤቱ አክሎ አስታውቋል። ምክር ቤቱ ይህን ያለ ሲሆን የኦነግ ሸኔና ህወሓት የሽብርተኝነት ፍረጃ ጉዳይ ከሰሞኑ በርካቶችን እያነጋገረ ይገኛል። በወቅታዊ ጉዳዮች ላይ የሰሉ እይታዎቿን በማጋራት የምትታወቀው ስናፍቅሽ አዲስ በዚህ ጉዳይ ተከታዩን ብላለች። ኦነግ ሸኔ በሽብርተኝነት መፈረጁ ልክ ነው፣ ልክ አይደለም ሌላ ጉዳይ ነው። የሚኒስትሮች ምክር ቤት የውሳኔ ሀሳቡን አቅርቧል። ኦነግ ሸኔ እንደ ህወሓት ሽብርተኛ ተብሏል። አሁን በሀገራችን እየሆነ ካለው የግለሰብ ግድያ፣ የማህበረሰብ ስደት፣ የከተማ ቃጠሎ አንጻር እንዲህ እየፈጸመ ያለውን ቡድን እንኳን ሀገራዊ ዓለም አቀፋዊ ሽብርተኛ ማድረጉ ለምን የሚያስብል አይደለም። ችግሩ ያለው ይህ ሽብርተኛ ያልነው ኦነግ ሸኔ ማን ነው የሚለው ነው። ኦነግ ሸኔን ከሌላውስ መለየት የሚቻልበት መንገድ ምንድን ነው የሚለው ሌላው ጥያቄ ነው። እርግጥ ነው ከዚህ ቀደም ጀነራል ባጫ ደበሌ ምንም የዳቦ ስም እንደማያስፈልገው ነገርየውን እውነቷን ቁጭ አድርገዋት ነበር፣ ኦነግ ኦነግ ነው ሲሉ። አሁን የተፈረጀውን ኦነግ ሸኔ እንኳን ሽብርተኛ ብሎ ለመጠቆምና ለማስያዝ ማን እንደሆነ ለማወቅ ተወዛግበናል። እኔ እስከማውቀው ድረስ ራሱን ኦነግ ሸኔ ብሎ የሚጠራ ድርጅት የለም። ምርጫ ቦርድ ቀርቦ ኦነግ ሸኔ ነኝ ብሎ የተመዘገበ አካልም አልሰማንም። ኦነግ ሸኔ የሚለውን ቃል ከሚዲያ ውጪ እኛ ኦነግ ሸኔ ነን ብሎ አደባባይ የወጣ ቡድንም ሆነ ድርጅት አናውቅም። አንዳንዶች ኦነግ እንዳይከፋው ለማደናገሪያ የገባ ቅጽል ነው ሲሉ ይደመጣሉ። ጃልመሮ የተባለውና የምዕራቡን ግንባር የምመራ የኦሮሞ ነጻነት ሰራዊት ወታደራዊ መሪ ነኝ የሚለው ሰው በአሜሪካ ድምጽ ሬዲዮ ቀርቦ እኔ ኦነግ ሸኔ ማን እንደሆነ አላውቅም ሲል መልስ ሰጥቷል። በአማራ ክልል የኦሮሞ ብሔረሰብ አስተዳደር ዞን የህዝብ እንደራሴ ተወካይም ፓርላማው ላይ ያን ሁሉ የአጣዬ ጥቃት የከፈተው ኦነግ ሸኔ ያለመሆኑን ኦነግ ሸኔ በሚል የዳቦ ስም ነው ሲሉ ገልጸዋል። አሁን ሽብርተኛ በሚል የተፈረጀውና በህግ ተከታትለን እርምጃ የምንወስድበት የትኛው ድርጅት እንደሆነ እውቀቱ የለንም። ሰው በማንነቱ ሲታረድ ዝም በሉ ብሎ በአደባባይ የሚያስፈራራው የኦሮሞ ብልጽግና አባል ነው ወይስ ገዳዩ? በሽብርተኝነት ህግ ከአሸባሪው ጋር በመተባበር ድጋፍ ማድረግ፣ የምልክት ቁሳቁሶቹን መጠቀም የመሳሰሉት ሁሉ በሽብርተኝነት ያስጠይቃሉ። ኦነግ ሸኔ የሚባለው አካል የሚጠቀመው ምልክት የኦነግን ነው። ታዲያ የኦነግን አርማና ባንዲራ መያዝ ኦነግ ሸኔን እንደመደገፍ ይቆጠራል? ኦነግ ሸኔና ኦነግ አልፎ አልፎም ጥቂት የኦሮሞ ብልጽግና አመራሮች በብዙ ነገር ተመሳስለዋል። በብዙ ነገር የጋራ አቋም አላቸው። በብዙ መገለጫዎች አንድም ብዙም ናቸው። ነጥሎ ይሄ ኦነግ ሸኔ ነው ለማለት የፍረጃ መደቡን ሰጪውስ ማን ነው? የኦነግ ሸኔን መለያ ስልቶች መንግስት አብሮ ማስተዋወቅ አለበት። መንግስትን ለመጣል የሚፈልገው የኦሮሞ ልሂቅና የብሔር ፓርቲ ብዙ ነው። ከዚያ ውስጥ ኦነግ ሸኔ የቱ ነው? በጥቅል ስሙ ኦነግ ከሚባለውስ የሚለይበት መገለጫ ምንድን ነው? ኦነግ ሸኔ የሚጠቀምባቸው የነጻነት መዝሙሮችና ብሔርተኛ ኪነቶች ዛሬ የኦሮሞ ብልጽግናም ይጋራዋል። ታዲያ እንዴት ሽብርተኛው ይለያል? ሽብርተኛውን ለመለየት አድራሻው የት ነው? እሱ ማን እንደሆነ የምናውቀን እኛ ነን። እሱ እዚህ ላይ ስናፍቅሽ ምልከታዋን ትቋጫለች። እውነት በቀረበው ጥሪ መሰረት ህወሓትና ኦነግ ሸኔ ፓርላማ ይቀርቡ ይሆን? ከ48 ሰዓቱ መጨረሻ የምናየው ይሆናል እያልን ወደ ተከታዩ መረጃ አለፍን። ከአርባ ምንጭ ከተማ አሳዛኝ መረጃ ተሰማ። በደቡብ ክልል በምትገኘው በአርባ ምንጭ ከተማ በትናንትናው ዕለት ምሽት በክልሉ ልዩ ኃይል አባል በተወሰደ እርምጃ የአንድ ወጣት ሕይወት ማለፉን የከተማይቱ ነዋሪዎችና የአካባቢው ፖሊስ አስታወቁ።
በድርጊቱ በተቀሰቀሰ ግጭት አንድ አዳጊ በጥይት ተመታ ስትገደል በሌላ አዳጊ ላይ ከባድ ጉዳት መድረሱን ነዋሪዎች ጨምረው ገልጸዋል። የወጣቱን ሕይወት የቀጠፈው ድርጊት የተፈጸመው በአርባ ምንጭ ሲቀላ ክፍለ ከተማ በድልፋና ቀበሌ በሚገኝ አንድ ግሮሰሪ ውስጥ ትላንት እሁድ ከምሽቱ 2 ሰዓት ገደማ እንደሆነ የጋሞ ዞን ፖሊስ መምሪያ የመረጃ ክፍል ባለሙያ ሳጅን ሙሉነህ ሽፈራው ለኢትዮጵያ ኢንሳይደር ተናግረዋል። የጉዳዩ መነሻም በአካባቢው ወጣቶች መካከል የተፈጠረ አለመግባባት እንደሆነ አስረድተዋል። በግሮሰሪው ውስጥ የሲቪል ልብስ ለብሶ በመዝናናት ላይ የነበረ አንድ የክልሉ ልዩ ኃይል አባል እንደነበር የሚናገሩት ሳጅን ሙሉነህ በወጣቶች መካከል የተፈጠረውን ጠብ ለመገላገል በመሃል መግባቱን ያስረዳሉ። የልዩ ኃይል አባሉ እርምጃውን የወሰደውም ወጣቶቹ ተሰብስበው ጉዳት ሊያደርሱበት ስለነበር ነው ባይ ናቸው። ቡድን ፈጥረው ሊደበድቡት ሲሉ ራሱን ለመከላከል በተኮሰው ጥይት አንድ ሰው ተመቷል ሲሉም ድርጊቱ መፈጸሙን አረጋግጠዋል። ስማቸው እንዳይገለጽ የጠየቁ አንድ የአካባቢው ነዋሪ የልዩ ኃይል አባሉ እንደተባለውም ወጣቶችን ለመገላገል ሲሞክር ነበር ብለዋል። ድርጊቱ የተፈጸመበት ኒው ሆፕ ግሮሰሪ በነበሩ ወጣቶች መካከል አለመግባባቱ የተቀሰቀሰው በሴት አስተናጋጆች ምክንያት እንደነበርም ያስረዳሉ። ከጓደኞቹ ጋር በመሆን ከምሽቱ 12 ሰዓት ተኩል ገደማ ወደ ግሮሰሪው የዘለቀው ሟች ሴት አስተናጋጆችን አላግባብ ተናግረዋል ያላቸውን ሌሎች ተስተናጋጆችን ለምን ይህን እንደሚያደርጉ በመጠየቁ ምክንያት አለመግባባት መፈጠሩን ይገልጻሉ። ወጣቶቹ እርስ በርስ መደባደብ ሲጀምሩ እዚያው እየተዝናና የነበረው የልዩ ኃይል አባል በመካከላቸው ገብቶ ረፉ ሲል እንደነበርም እኚሁ ነዋሪ ለኢትዮጵያ ኢንሳይደር ተናግረዋል። የልዩ ኃይል አባሉ በመጀመሪያ ወደ ላይ መተኮሱን የሚናገሩት ነዋሪው ወጣቶቹ ጠርሙስ ሲያነሱ የልዩ ኃይል አባሉ የሟችን ዓይን በሽጉጥ ተኩሶ መታው ሲሉ በወቅቱ የተከሰተውን ያብራራሉ። እሳቸው ይህን ይበሉ እንጂ ሌላ የአካባቢው ነዋሪ ግን ለድርጊቱ የልዩ ኃይል አባላትን ተጠያቂ ያደርጋሉ። ድርጊቱ ሲፈጸም በአካባቢው ነበርኩ የሚሉት አቶ ዘሪሁን አረድ የተባሉ የከተማው ነዋሪ ነገሩ የተከሰተው ግድያውን የፈጸመው የልዩ ኃይል አባል ከሌሎች ሁለት አባላት ጋር በመሆን ከመጠን ያለፈ ስካር ላይ ስለነበሩ ነው ሲሉ ይወነጅላሉ። የልዩ ኃይል አባላቱ መጠጥ በወጣቶች ላይ ሲደፉ ነበር የሚሉት አቶ ዘሪሁን ከሟች ጋር በነበረ አለመግባባት ምክንያት አንደኛው የልዩ ኃይል አባል ወጣቱን በግንባሩ ላይ 3 ጊዜ በጥይት ተኩሶ እንደገደሉ ይከሳሉ። ይህን መሰሉ በታጠቁ የፖሊስ አባላት የሚፈጸሙ ግድያዎች በአካባቢው በተደጋጋሚ እንደሚስተዋሉ የሚገልጹት ነዋሪው የድርጊቱ ፈጻሚዎች ላይ የሚወሰድ ሕጋዊ እርምጃ የለም ሲሉ ያማርራሉ። የትላንቱ ግድያ ከተፈጸመ በኋላም ምንም በቁጥጥር ስር የዋለ ሰው የለም ሲሉ አቶ ዘሪሁን ለኢትዮጵያ ኢንሳይደር ተናግረዋል። ይህን የአካባቢውን ነዋሪ ገለጻ የጋሞ ዞን ፖሊስ መምሪያ አስተባብሏል። በፖሊስ መምሪያው የመረጃ ክፍል ባለሙያ ሳጅን ሙሉነህ በግድያ የተጠረጠረው የልዩ ኃይል አባል ትላንቱኑ በቁጥጥር ስር ውሏል ብለዋል። ተጠርጣሪው በአሁኑ ወቅትም በሴቻ ክፍለ ከተማ ፖሊስ ጣቢያ እንደሚገኝም ለኢትዮጵያ ኢንሳይደር አስረድተዋል። በደቡብ ክልል የልዩ ኃይል አባል በጥይት የተመታው ወጣት ወደ ሆስፒታል ቢወሰድም እዚያው እንደደረሰ ሕይወቱ ማለፉን የሚናገሩት ስማቸው እንዳይገለጽ የጠየቁት የአካባቢው ነዋሪ ከዚያ በኋላ በስፍራው በተፈጠረ ግርግር የተጨማሪ ሰው ሕይወት ማለፉን ገልጸዋል። ከወጣቱ በጥይት መመታት በኋላ ወጣቶች በቦታው ተሰብስበው ነበር የሚሉት እኚሁ ነዋሪ ከምሽቱ 2 ሰዓት ገደማ አንድ የፖሊስ ፓትሮል መኪና ወደ አካባቢው ከመጣ በኋላ ግጭት መቀስቀሱን አብራርተዋል። በፖሊሶችና በአካባቢው ወጣቶች መካከል በተነሳው በዚሁ ግጭት ሁለት ታዳጊዎች በጥይት መመታታቸውንም ተናግረዋል። ፖሊስ ወደ ላይ ለመተኮስ ሲል የ14 እና የ15 ዓመት አዳጊዎችን በጥይት እንደመታቸው የተናገሩት ነዋሪው በዚህም የ14 ዓመቷ ልጅ ሕይወቷ አልፏል ብለዋል። አንደኛዋ በኩላሊቷ ላይ ጉዳት ደርሶባት አርባ ምንጭ ሆስፒታል ገብታለች ሲሉም አክለዋል። ድርጊቱ በተፈጸመበት በድልፋና ቀበሌ በዛሬው ዕለት ውጥረት ነግሶ እንደዋለ ሌላኛው የአካባቢው ነዋሪ አቶ ዘሪሁን አስረድተዋል። ፖሊስ በአካባቢው ባጃጅና ሞተር ሳይክል እንዳያልፍ መከልከሉንም ገልጸዋል። የሁለቱን ታዳጊዎች ሁኔታ በተመለከተ ጥያቄ የቀረበላቸው የጋሞ ዞን ፖሊስ መምሪያ የመረጃ ክፍል ባለሙያ ስለ ጉዳዩ ምንም አይነት መረጃ የለኝም ብለዋል። ሲያወዛግብ የቆየው የአትሌት ቀነኒሳ ጉዳይ ቁርጡ ታወቀ። ከሰሞኑ አትሌት ቀነኒሳ በቀለ በመጪው ኦሎምፒክ ላይ የመሳተፉ ነገር ጥርጣሬ ውስጥ የገባ መሆኑንና አትሌቱም ራሱ በፌዴሬሽኑ ላይ ቅሬታ እንዳለው መግለጹ የሚታወስ ነው። በዛሬው ዕለት ታዲያ ዶክተር አሸብር ወልደ ጊዮርጊስ ለዚህ ጉዳይ ማረጋገጫ ሰጥተዋል። አትሌት የመምረጥ ስልጣኑ የአትሌቲክስ ፌዴሬሽን ቢሆንም የመጨረሻ ውሳኔ ግን የኛ ነው። ዋነኛ ፍላጎታችን የሀገራችንን ባንዲራ ከፍ የሚያደርግ ውጤት እንዲመዘገብ ነው። ተገቢ ባልሆኑ አሰራሮች ወቅታዊ ብቃታቸው ጥሩ ላይ የሚገኙ አትሌቶች ከውድድሩ እንዲቀሩ አንፈቅድም ብለዋል። የኢትዮጵያ አትሌቲክስ ፌዴሬሽን በ2020 የቶኪዮ ኦሎምፒክ ኢትዮጵያን በማራቶን የሚወክሉ አትሌቶችን ባሳለፍነው ቅዳሜ ጠዋት በ35 ኪሎ ሜትር ውድድር ሲመርጥ የዓለምና የኦሎምፒክ ሻምፒዮኑን ቀነኒሳ በቀለን ጨምሮ እንደነ ሞስነት ገረመው አይነት ፈጣን ሰዓት ያላቸው አትሌቶች አለመካተታቸው ይታወቃል።
ዶክተር አሸብር ወልደ ጊዮርጊስ ዛሬ በጽህፈት ቤታቸው የአኖካ ፕሬዝዳንት ሆነው በመመረጣቸው ዙሪያ ለሚዲያ ገለጻ ባደረጉበት ወቅት ቀነኒሳ በቀለ ለኢትዮጵያ አትሌቲክስ ፌዴሬሽን ስላቀረቡ የቅሬታ ደብዳቤ ዙሪያ ከጋዜጠኞች ለቀረበላቸው ጥያቄ ዶክተር አሸብር ሲመልሱ ቀነኒሳ በቀለ በኦሎምፒኩ ይሳተፋል፣ ቀነኒሳ ምንም ሳይረበሽ ልምምዱን ጠንክሮ መስራት እንዳለበትም ምክር አዘል መልእክት ለሚዲያ አስተላልፈዋል። 11 አባል ሀገራት ያሉት የአፍሪካ የዞን 5 ኦሎምፒክ ኮሚቴዎች ማህበር ባካሄደው ጠቅላላ ጉባኤ ለፕሬዝዳንትነት ኢትዮጵያና ግብጽ ለመጨረሻው ምዕራፍ ደርሰው ኢትዮጵያ 7 ድምጽ በማግኘት የፕሬዝዳንትነት ቦታውን ስትረከብ የኢትዮጵያ ተቀናቃኝ የነበረችው ግብጽ በ3 ድምጽ ተሰናብታ ኢትዮጵያ አሸናፊ ሆናለች ብለዋል።